ከወልቃይት ተፈናቅለው ጎንደር ከተማ የሚገኙ 160 ወጣቶች አፋጣኝ መፍትሄ እንደሚያስፈልጋቸው የከተማ ነዋሪዎች መናገራቸው፣ ዶክተር አምባቸው መኮንን የአገሪቱ ፕሬዝዳንት ሆነው ሊሾሙ መሆኑ፣ ትምህርት ሚኒስቴር ለሐረማያ ዩኒቨርሲቲ የቦርድ ሰብሳቢነት ዶክተር ግርማ አመንቴን መሾሙ፣ አቶ አብዲ መሐመድ ከእስር ቤት ለማምለጥ ሙከራ አድርገዋል ሲል ፖሊስ ማስታወቁ የሚሉትንና ሌሎችንም ዜናዎች አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ ከዕለቱ ዜናዎቻችን ጋር አብሬያችሁ የምቆየው አገኘሁ ጌታቸው ነኝ። ከወልቃይት ተፈናቅለው ጎንደር ከተማ የሚገኙ 160 ወጣቶች አፋጣኝ መፍትሄ እንደሚያስፈልጋቸው የከተማ ነዋሪዎች ገለጹ። የጎንደር ከተማ ሰላምና ልማት ሸንጎ ሕዝብ ግንኙነት ኃላፊ የሆኑት አቶ መንገሻ ዘውዴ እንደገለጹት ዕድሜያቸው ከ14 እስከ 30 የሚሆኑ ወጣቶች በአማራነታቸው ብቻ በአካባቢያቸው መብታቸው ተከብሮ ለመኖር ባለመቻላቸው ወደ ጎንደር ለመሰደድ ተገደዋል። የከተማ ነዋሪዎች ለተፈናቃዮቹ የምግብ አቅርቦት እያደረገላቸው ቢሆንም ድጋፉ በዚህ መልኩ ላይቀጥል ስለሚችል የሚመለከታቸው ሁሉ መፍትሄ እንዲፈልጉላቸው አቶ መንገሻ ጠይቀዋል።
በእኛ በኩል ያው አሁን ለጊዜው ድጋፉ ምንድን ነው? የምግብ አቅርቦት ነው። የምግብ አቅርቦት የኛ የሰላምና ልማት ሸንጎ በጠየቀው መሰረት የእስልምና እምነት ተከታዮችም እነሱም ሁሉም ህዝቡ ያ ግለሰቡ ሁሉ እንጀራ ምን እያቀረበ really ለአንድ ጊዜ ምሳ ወጣቶቹ እዚያ ይሄንን አገልግሎት እየሰጡ ያሉ አሉ። ወጣቶቻችን እነሱ እንደሚሉን ከ1,000 ብር ያላነሰ ይጠይቃል ለእንጀራ ብቻ። በዚህ መልኩ እያስተናገዱ ነው ያሉት እና ከኛ ከዚህ የድጋፍ እየተደረገ ነው ያለ። እንግዲህ የአማራ ክልል አስተዳደር ይሰማል ብለን እንገምታለን። ምክንያቱም እዚህ ያለውን የዞን አስተዳደር የከተማ አስተዳደሩን በሰዓቱ ሲከሰት እኛ ያው ባለብን ኃላፊነት መሰረት ሂደን ለማግኘት ሞክረናል። እነሱም ብቅ ብለው እንዳናገሯቸውና እንደጠየቁና ነግረውናል ወጣቶቹ። አሁን የሚቀጥለው እንግዲህ የክልሉ መንግስት ያው በቅርብም የወልቃይት ጉዳይ የኔ ጉዳይ ነው ስላለ አሁን እኛ የወልቃይት ጉዳይ አይደለም የሚያሳስበን የልጆቹ ለአደጋ መጋለጥና በአማራነታቸው የመኖር ነጻነት ማጣታቸው ስለሆነ በዚህ በኩል መልስ ያስፈልጋቸዋል በሚል ያው መልዕክት እንዲደርስ እያደረግን ነው ያለን ለርዕሰ መስተዳድሩ። እንግዲህ ወይ መጥተው ያናግሯቸዋል ብለን እንጠብቃለን፣ ወይም እንግዲህ ከዚህ ልጆቹ ወደዚያም ሄደን ማናገር አለብን የሚል ሀሳብ ነው ያላቸው። ያን ተከትለው ሊሄዱ ይችላሉ። በዚህ ሁኔታ ላይ ነው ያለው።
ተሰደው ጎንደር ከተማ ከሚገኙ የወልቃይት ተወላጆች መካከል አንዱ የሆነው ኮቢ ጌታቸው አማራ በመሆናቸው በሚደርስባቸው ችግር ምክንያት አካባቢያቸውን ለቀው ወደ ጎንደር ከተማ ለመምጣት መገደዳቸውን ገልጿል።
የትግራይ ክልል ምንድነው ባህላችሁን ቀይሩ በሚል ነገር ነው እና ቢያንስ ባህላችንም አማራ ነው እኛ እና ምንድነው ባህላችን እንግዲህ የምንመታበት ያለን ምክንያቱ ምንድነው? አሁን በአብዮት የመጣ ነው እና ተደብቆ ስለቆየ ወጣ ወጣ ሲል ነው እና ምንድነው ያሉን እነሱ በአጠቃላይ በዚህ ይህን ባህል የምታንጸባርቁ ከሆነ በአንድ አመት ውስጥ ገለን አስረን እንፈጃቸዋለን። በክብራችሁ ትግርኛ ትግሬዎች ነን ብላችሁ በሚዲያ ተናገሩ። ትምህርት ላይ በትግርኛ አትቃወሙ፣ በትግርኛ ተማሩ። ስለዚህ ፍላጎታችሁን አትጠይቁ፣ ይህን አብይ ለውጥ አትከተሉ፣ እኛ ጋር ነው የምትደመሩ በሚል ነው እና ወዲያው በጠቅላላ እኛ አማራ በመሆናችን ነው፣ የቴዎድሮስ ልብስ በመልበሳችን ነው፣ አማራ የሚለውን ስለጠራን ስለዘፈን በሰርጋችን ነው ይህን ጥቃት የመጣብን። ይህ ደግሞ ቆይቷል። አሁን ግን አጣዳፊ ሆኖ የመጣ እኛ እንግዲህ ላለው ሚዲያ ማለት ነው በወቅቱ ባመጣው ሚዲያ እነ አብይ እነ ገዱ እነ ለማ ምናምን እነ ኮርኔል በመደገፋችን ነው የተቀጠቀጠ ያለን። ስለዚህ ምንድነው ትምህርት ቤት ብንከለከልም አማራ በመሆናችን ነው። እርሻ መሬታችን እየተቀማ ያለው አማራ በመሆናችን ነው። ሆቴላችን ያላቅማ ግብር መክፈል አማራ በመሆናችን ነው። መኪና እንደ ሰርተን በየወቅቱ የምንቀጣ በትራፊክ ስማችን የተለየ አማራ በመሆናችን ነው። መታወቂያችን እየታየ ስለዚህ በአጠቃላይ ስነ ልቦናችን እየጎዱን ያሉ እነሱ ናቸው። ስለዚህ ህወሓት በእኛ ላይ ጠንክሮ እንግዲህ የአዲስ አበባን፣ የባህር ዳርን፣ የኦሮሞን፣ የጎንደርን የመብላት እድሉ ስለተዘጋበት ያ ቦታ እንዳያጣ ነው እያጣደፈን ያለ። ስለዚህ እኛ ቤተሰቦቻችን አሁንም በአደጋ ላይ ነው ያሉ። ከዛም በፊት እየተገደልን ነው የቆየን። አሁን ትንሽ ምንጭ አግኝተን ነው ወደዚህ የመጣን። ወደዚህ ስንመጣ ደግሞ 7 ቀን 8 ቀን በየመጠኑ እየተጓዝን የመጣን፣ እህል እየበላን አይደለም የመጣን፣ በጣም ተጎድተናል። ስለዚህ ራሱ በህማም በተለያዩ ነገሮች ተፈንክተን ጥርሳችን የረገብን፣ የታሰርን፣ የተሰወርን ብዙዎች ነው ያለን። ይሄ ምን አመጣው? አማራ በመሆን ነው። የአማራ ዘር አይደለም እናንተ እስከ ቋራ የአፄ ዮሐንስ ታሪክ አጥንት የወደቀበት ነው። እናንተን ጠርገን ደግሞ ነገ ወደ እነሱ እንሻገራለን። ምንድነው አማራ አህያ ፎርጅ ደደብ እየተባልን እየተደበደብንበት ነው ያለን። ስለዚህ አማራ ምንም ታሪክ የለውም። የኛ ታሪክ ተማሩ። ምንማር እንኳን ልጆቻችን ሲማሩ ወንድሞቻችን የትግራይን ታሪክ የነ ሀየሎም የነ አባ የነ ኢያሱ እያሉ እንደሚያስተምሩን። ስለዚህ እኛ አማራ ነው ደማችን። እኛ አይደለም አማራ ሲጠራ የአማራ ልብስ የነ ቴዎድሮስ ስናይ በጣም ነው ስሜታችን የምንገልጽ፣ ደስ ነው የሚለን። ስለዚህ እኛ ባህላችን ማስከበር እንፈልጋለን፣ መስፈር እንፈልጋለን።
ወጣት ኮቢ ወደ መጡበት ቦታ ተመልሰው ቢሄዱ ሊደርስባቸው የሚችለውን ችግር በመዘርዘር የአማራ ክልል እንዲረከባቸው ጥያቄ አቅርቧል።
አሁን የክልል አማራ ባለስልጣን አልመጣም። ስለዚህ ምንድነው በአጠቃላይ ለአማራ መስሪያ ቤቱን የአማራ ለወልቃይት ሕዝብ ዋስትና መውሰድ አለበት እና ችግራችን እኛ በአጠቃላይ ምንድነው ችግሩ? ችግራችን መግለጽ እንፈልጋለን። በተለያዩ ሚዲያዎች የተለያዩ ራሱ ኢቲቪ ሚዲያ ያስፈልገናል፣ ዋልታ ያስፈልገናል፣ ፋና ያስፈልገናል፣ አማራ ያስፈልገናል፣ ኢሳት ያስፈልገናል። እኛ እየተካድን ስለሆነ በተለያዩ መድረኮች ከእነሱ ጋር መገናኘት እንፈልጋለን። ደብረ ጽዮን እንግዲህ እነዚህ ልጆች የኔ አይደለም፣ የተፈናቀሉ የለም፣ የገደልኳቸው የለም እያለ ነው። አሁን ፊት ለፊት ተገናኝተን ዘር መንዘራችንም ራሱ መንገር እንፈልጋለን። እኛ ከምን እንደተመነጨን እንነግረዋለን። በጉልበት ከሆነ ይቀማል። ስለዚህ የአማራ ህዝብ ይህ ሰምቶ ሁሉ የአንዳንዱ ግለሰብ ኃላፊነት መውሰድ አለበት። ከኛ ጋር ጎናችን ላይ ሆኖ ሊደግፈን ይገባል። በተለያዩ ነገሮች በኢኮኖሚ።
የአማራ ዲሞክራሲያዊ ፓርቲ የወልቃይት ጠገዴ፣ የራያና ሌሎችም ብሔረሰቦች መብቶች እንዲከበሩ ቀደም ሲል የነበረው አከላለል የሕዝቦችን ፍላጎት መሰረት ባላደረገ መልኩ የተፈጸመ ስለነበር እንደገና እንዲታይ ለማድረግ እንደሚታገል መግለጹ ይታወሳል። ዶክተር አምባቸው መኮንን የአገሪቱ ፕሬዝዳንት ሆነው ሊሾሙ ነው። የብአዴን ከፍተኛ አመራር የሆኑት ዶክተር አምባቸው መኮንን በሚቀጥለው ሳምንት ውስጥ የአገሪቱ ፕሬዝዳንት ሆነው እንደሚሾሙ ለኢሳት የደረሰው መረጃ ያመለክታል። ዶክተር አምባቸው ፕሬዝዳንት ሆነው ለማገልገል ፍላጎት እንዳላቸው መግለጻቸውንና ፓርቲያቸው ጥያቄውን ላለመቀበል ተቸግሮ እንደነበር የመረጃ ምንጮቹ ገልጸዋል። ትምህርት ሚኒስቴር ለሐረማያ ዩኒቨርሲቲ የቦርድ ሰብሳቢ ሾመ። ሚኒስትሩ ለዩኒቨርሲቲው ቦርድ በምክትል ፕሬዝዳንትነት ማዕረግ የኦሮሚያ ክልል ግብርና ቢሮ ኃላፊ ዶክተር ግርማ አመንቴ የቦርድ ሰብሳቢ ሆነው እንዲሰሩም ሾሟቸዋል። ቀደም ብለው በቦርድ ሰብሳቢነት ይሰሩ የነበሩት አቶ ስለሺ ጌታቸው በቀረበባቸው የተለያዩ ወንጀሎች ምክንያት ከኦዴፓ ማዕከላዊ ኮሚቴነት ታግደው የነበረ ሲሆን በቅርቡ ጅማ በተደረገው የድርጅቱ ጉባኤም ላይ ለማዕከላዊ ኮሚቴ አባልነት ሳይመረጡ ቀርተዋል። የቀድሞው የሶማሌ ክልል ርዕሰ መስተዳድር ከእስር ቤት ለማምለጥ ሙከራ ማድረጋቸውን ፖሊስ ገለጸ። አቶ አብዲ መሐመድ በእስር ቤት የሰብአዊ መብታቸው መጣሱንም ተናገሩ። በጅግጅጋና አካባቢው ለተቀሰቀሰው የእርስ በርስ ግጭቶች፣ የጅምላ መፈናቀል፣ የተለያዩ የሰብአዊ መብት ጥሰቶችን ፈጽመዋል። ወንጀሎች እንዲፈጸሙም ትዕዛዝ በመስጠት የዜጎችንና የሀገር ሰላምን አውከዋል ተብለው ተጠርጥረው በቁጥጥር ስር የዋሉት የቀድሞ የሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ከእስር ቤት ለማምለጥ ሙከራ ማድረጋቸውን ፖሊስ ለፍርድ ቤት አስታወቀ። ተጠርጣሪው አቶ አብዲ መሐመድ ለደህንነታቸውና ለጤናቸው ሲባል የፖሊስ ቢሮ ውስጥ ታስረው እንደነበርና በወቅቱም የእስር ቤቱ የታሰሩበትን ቢሮ መስታወት በመስበር አንድ የጥበቃ አባልን ጉሮሮ በማነቅ ለማምለጥ ሙከራ ማድረጋቸውን መርማሪ ፖሊስ ለችሎቱ የክስ ቻርጅ አቅርቧል። ተከሳሹ አቶ አብዲ መሐመድ በበኩላቸው መርማሪ ፖሊስ ያቀረበባቸው ክስን አለመፈጸማቸውንና ፖሊስ በተቀነባበረ መልኩ ስሜን ለማጥፋትና እኔን ለመምታት ያደረገው ሴራ ነው ሲሉ ድርጊቱን አለመፈጸማቸውን ጠቅሰው የቀረበባቸውን ክስ አስተባብለዋል። በተጨማሪም አንድ እስረኛ ሽንት ቤት በር ገንጥሎ ላያቸው ላይ በመጣል ጉዳት ሊያደርስባቸው መሞከሩንና የታሰሩበት እስር ቤትም የማይመችና የጤናቸው ሁኔታ አሳሳቢ ደረጃ ላይ መድረሱን ለችሎቱ አሳውቀዋል። ተጠርጣሪው ማንኛውም እስረኛ በሚቆዩበት እስር ቤት ውስጥ መታሰራቸውን፣ በእርሳቸው ላይ በተለየ ምንም አይነት ጫና አለመደረጉንና በግል ውይይት ባደረጉበት ወቅትም ለግጭቱ መቀስቀስ ተጠያቂ መሆናቸውንና በዚህም ተጸጽተው ይቅርታ መጠየቃቸውን ፖሊስ ለችሎቱ አስረድቷል።
በአብዲ መሐመድ የክስ መዝገብ ተጨማሪ መረጃ ለማሰባሰብ እንዲረዳው የ10 ቀናት የምርመራ ጊዜ እንዲሰጠውም ፖሊስ ፍርድ ቤቱን ጠይቋል። ፍርድ ቤቱም ከሳሽና ተከሳሽ ያቀረቡትን አቤቱታ ካደመጠ በኋላ መርማሪ ፖሊስ ያቀረበውን የ10 ቀናት ተጨማሪ የምርመራ ጊዜ በመቀበል ለጥቅምት 19 ቀን 2011 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷል። የአውሮፓ ህብረት ያቀረበውን የስደተኞች እቅድ የሊቢያ መንግስት ውድቅ አደረገ። የአውሮፓ ህብረት ከህብረቱ ግዛት ውጭ የስደተኞች ማቆያ ጣቢያን ለማቋቋም ያቀረበውን እቅድ እንደማይቀበሉት የሊቢያ የውጭ ጉዳይ ሚኒስትር አስታወቁ። ባለፈው ሰኔ ወር ላይ የጣሊያን መንግስት የስደተኞችን ፍልሰት ቁጥጥር እንዲደረግበት ላቀረበው ሀሳብ የአውሮፓ ህብረት መሪዎች ቁጥጥሩን ለማጥበቅ የወሰኑትን ውሳኔ ተከትሎ የተወሰደ ነበር። ነገር ግን የሊቢያ ውጭ ጉዳይ ሚኒስትር የሆኑት መሐመድ አልጣሂርን ጠቅሶ የኦስትሪያ ጋዜጣ እንዳለው ሁሉም የሰሜን አፍሪካ ሀገራት እቅዱን ውድቅ በማድረግ ተቃውሟቸውን አሰምተዋል። ሊቢያ በደቡባዊ ግዛቷ በኩል ካሉት አጎራባች ሀገራት ጋር ብቻ የድንበር ትብብር ስምምነት እንደምታደርግ የውጭ ጉዳይ ሚኒስትሩ አክለው ገልጸዋል። የፈረንሳይ ርዕሰ ብሔር ኢማኑኤል ማክሮን በበኩላቸው የአውሮፓ ህብረት ያቀረበው እቅድ ተግባራዊ ለማድረግ የሰሜን አፍሪካ ሀገራት ፈቃደኝነታቸውን እስካላሳዩ ድረስ ውጤታማ ሊሆን አይችልም ማለታቸውን ቢቢሲ ዘግቧል። እውቁ የፖሊስ አዛዥ በጣሊባኖች በመገደሉ ሳቢያ በአፍጋኒስታን ካንዳሃር የምርጫ ክልል ሊካሄድ የነበረው ፓርላሜንታዊ ምርጫ ለአንድ ሳምንት ተራዘመ። ለዝርዝሩ ደረጀ ሀብተወልደ።
እንደ ቢቢሲ ዘገባ ስመ ገናናውና ታዋቂው የፖሊስ አዛዥ ጀነራል አብዱል ራዚቅ ትናንት ማክሰኞ ነው በቅርብ አጃቢያቸው የተገደሉት። ከከፍተኛ የዩናይትድ ስቴትስ ወታደራዊ መኮንኖች ጋር የተደረገን ውይይት ተከትሎ ለተፈጸመው ለዚህ ድንገተኛ ግድያ ታሊባን ኃላፊነቱን ወስዷል። የአሜሪካው ኮማንደር ጀነራል ስኮት ሚለር ለጥቂት ከግድያው መትረፋቸውም ተመልክቷል። በጥቃቱ ከጀነራል አብዱራዚቅ በተጨማሪ የካንዳር አካባቢ የደህንነት ኃላፊ የተገደሉ ሲሆን 3 አሜሪካውያንም ተጎድተዋል። ይህን ተከትሎ የፕሬዝዳንት አሽራፍ ጋኒ ቃል አቀባይ በሰጡት መግለጫ በካንዳር የምርጫ ክልል የሚደረገው የድምፅ አሰጣጥ ሂደት ለአንድ ሳምንት እንደተራዘመ አስታውቀዋል። የዘንድሮ የአፍጋኒስታን አጠቃላይ ፓርላሜንታዊ ምርጫ ነገ ቅዳሜ ነው የሚካሄደው። ሂደቱ ያለ ችግር ይካሄድ ዘንድ ከ50 ሺህ በላይ የምርጫ አስፈጻሚዎችና የደህንነት ኃይሎች በመላ አገሪቱ በሚገኙ የምርጫ ጣቢያዎች በተጠንቀቅ እንዲቆሙ ተደርገዋል። ትናንት በአጃቢያቸው የተገደሉትን ጀነራል ራዚቅን አምባገነኑ የፖሊስ አለቃ በማለት የሚጠሯቸው ታሊባኖች ህዝቡ ድምፅ ባለመስጠት ምርጫውን እንዲቃወም ጥሪ አቅርበዋል። የቢቢሲ ወኪል ከካንዳር ባጠናቀረው ሪፖርት ሟቹ ጀነራል ራዚቅ በደቡባዊ አፍጋኒስታን በሚንቀሳቀሱት ታሊባኖች ዘንድ በዋነኛ ተቀናቃኝነታቸው የሚታወቁ ናቸው። በመሆኑም የጀነራሉ ግድያ በታሊባኖች ዘንድ እንደ ታላቅ ድል የታየ ሲሆን ለአሜሪካና አፍጋኒስታን የሰርጎ ገቦች መከላከል ትብብር ዘመቻ አካል ደግሞ እንደ ትልቅ ኪሳራ ተቆጥሯል። የናቶና የአሜሪካ ከፍተኛ ኮማንደር የሆኑ ኃይሎች በአፍጋኒስታን የሰላም ጉዳይ ጣልቃ ሲገቡ እንደ አውሮፓውያኑ አቆጣጠር ከ2001 ዓ.ም ወዲህ ያሁኑ ለመጀመሪያ ጊዜ ነው። የአፍጋንና የዓለም አቀፍ የደህንነት ባለስልጣናት እንደገለጹት ጀነራል ራዚቅ የአሜሪካ የፖሊስ መኮንኖችን ይዛ በመምጣት በካቡል ወዳረፈች ሄሊኮፕተር ሲራመዱ ነው ከጀርባቸው በአጃቢያቸው የተመቱት። የካንዳር ምክር ቤት ኃላፊ ጃን ካክራዝዌል እንዳሉት ደግሞ ጥቃቱ ሲፈጸም አሜሪካውያን እንግዶችን ለመቀበል የመጡ የክልሉ ገዢና ሌሎች ባለስልጣናትም ነበሩ። የአሜሪካው ኮማንደር ጀነራል ሚለር ከግድያው ያመለጡት ባጠለቁት የመከላከያ ልብስ ምክንያት እንደሆነም የአፍጋን ባለስልጣን ያምናሉ። በወቅቱ አጃቢው ከፈጸመው ጥቃት በተጨማሪ በዚያው ተመሳሳይ ሰዓት በትንሹ ሁለት የፈንጂ ፍንዳታ ተሰምተዋል። የፖሊስ የመጀመሪያ ሪፖርትም ጥቃት ፈጻሚው በተኩስ ልውውጥ መገደሉን የሚያመለክት ነው። አሜሪካ በታሊባን ላይ ያወጀችው ጦርነት በይፋ በ2014 ማብቃቱ ቢነገርም የአፍጋንን ኃይል ለማሰልጠን በሚል እስካሁን ከ8000 በላይ የዩናይትድ ስቴትስ ልዩ ኃይሎች እዚያው ይገኛሉ። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
ተመልካቾቻችንና አድማጮቻችን የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።